بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه واستن بسنته إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال، ونعوذ بالله من حال أهل النار. ثم أما بعد، ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ السلام عليكم ورحمة الله وبركاته። ዛሬ የምንማማረው ርዕስ የሚሆነው ከተወሰነ ቀናት በኋላ የምናገኘውን ምርጡን ጊዜያቶችና ቀናቶች በተመለከተ ይሆናል። የረመዳን የመጨረሻ አስርቶቹ ቀናቶች። ሱብሓነላህ፣ ቀናቶች ይተካካሉ። ትናንትና በናፍቆትና በጉጉት ጠብቀን መቼ ደርስ ይሆን፣ መቼ እንቀበል ይሆን ብለን እንዳላልን ሁሉ ዛሬ ደግሞ ወደ ማጋመሱ ሄደን ከማጋመሱም አልፈን ደግሞ ወደ መጨረሻዎቹ አካባቢ እየተቃረብን እንገኛለን። ዋናው ነገር ካለፉት ቀናቶች የበለጠ በጣም ብዙ ነገር የሚጠበቅብን፣ ብዙ ትጋት፣ ብዙ ልፋት፣ አኺራዊ ዝግጅት፣ ተቅዋን የበለጠ የምንሸምትበት የረመዳን አስኳልና ዋና ተግባራቶች የሚገኙባቸው የመጨረሻዎቹ 10 ቀናቶች ናቸው የሚሆኑት። ስለ እነዚህ ቀናቶች እስቲ እንታወስ። ብዙ ተብሏል፣ ብዙ ተነግሯል። መታወስ ሁልጊዜ አስፈላጊና ወሳኝ ነው። አማኞች ይጠቀሙበታል። አስርቶቹ የመጨረሻ ቀናቶች የሚባሉት ብዙ ኸይራት ያለበት፣ ብዙ አጅር የሚመዘገብበት፣ በጣም የተለዩ ምንዳዎች፣ የተለዩ ነገሮች ያሉበት ነው። ከነዛ መካከል ነቢዩ ዓለይሂ ሰላቱ ወሰላም ካለፉት ጊዜያቶችና ቀናቶች ይልቅ እነዚህ የቀሩትን 10 ቀናቶች እጅግ በጣም የሚለፉበት፣ ጥረታቸው ከፍ የሚልበት ነው። ኢማም ሙስሊም በዘገቡት ሐዲስ عن عائشة رضي الله عنها أن النبي صلى الله عليه وسلم كان يجتهد في العشر الأواخر ما لا يجتهد في غيره። በዚህ ሰሒህ ሐዲስ ላይ እናታችን አይሻ ምንድን ነው የምትለን? رضي الله عنها وأرضاها፣ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን የመጨረሻ አስርቶቹ ቀናቶች ከዛ በፊት ማያደርጉት አይነት ጥረትን በጣም ያደርጉ ነበር መጨረሻ ላይ ትለናለች። ቡኻሪና ሙስሊም በዘገቡት ሐዲስም አሁንም كان النبي صلى الله عليه وسلم إذا دخل العشر፣ አስሩ ቀናቶች የመጨረሻዎቹ ሲገቡ شد مئزره፣ ሽርጣቸውን ያጠብቁ ነበር። ወገብ አጥብቅ፣ ለስራ ተነስ፣ ቁርጠኝነትን ማሳየትን ነው የሚያሳየው። وأحيا ليله፣ ምሽታቸውን ህያው ያደርጋሉ። የእንቅልፍ መጠናቸው፣ የእረፍት መጠናቸውን በጣም ይቀንሱ ነበር ማለት ነው። ወአይቀዘ አህለህ፣ የግል ዒባዳና ትግል ብቻ ሳይሆን የጋራ እንዲሆንም ደግሞ ቤተሰቦቻቸውንም ስራዬ ብለው የተኙትን ይቀሰቅሱና የጋራ ዒባዳ እንደዚህ ይፈጽሙ ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። አሁንም ወፊል ሙስነድ፣ ኢማም አሕመድ ሙስነድ ላይም በዘገቡት ሐዲስ እናታችን አይሻ ረዲየላሁ ዐንሃ አሁንም እንዲህ ትላለች፣ كان النبي صلى الله عليه وسلم يخلط العشرين بصلاة وصوم ونوم። ነቢዩ ዓለይሂ ሰላቱ ወሰላም የረመዳንን ሁለት 10 ጊዜያቶች ከ1 እስከ 20 ያለውን የመጀመሪያ ቀናቶች ማለት ነው ምን ያደርጉ ነበረ? ጾም፣ ሰላትና እንቅልፍ አንድ ላይ እያደረጉ ነበረ የሚያሳልፉት። فإذا كان العشر شد شمر وشد المئزر፣ የመጨረሻ 10 ቀናቶች ሲቀሩ ግን የተለየ ይሆናሉ። በጣም ያኒ ክንዳቸውን ሰብስበው እንደሚባለው በደንብ በጥንካሬ በንቃት ሽርጣቸውን ወገባቸውን አስረው ይነሱ ነበረ። እና እነዚህ ሐዲሶች የሚያስረዱ ነቢያችን ሰለላሁ ዐለይሂ ወሰለም እጅቲሃዳቸው ያላቸው የዒባዳ ጥረት ትጋት ይጨምራል ዓሽር አልአዋኺር ሲሆን ማለት ነው። የትኛውንም ዒባዳ ሰላቱንም፣ ቁርአኑም፣ ዚክሩም፣ ሰደቃም ሁሉም መልካም ነገር ላይ በጣም ይበረቱ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሽርጣቸውን ያጠብቃሉ የተባለው ከተሰጡት ማዕናዎች አንዱ ምንድን ነው? ከሚስቶቻቸው ይርቁ ነበረ። ግንኙነትም ምንም አይፈጽሙ ነበር። በዚህ ሰዓት በቃ ሙሉ ትኩረታቸውን ወደ ዒባዳ በማድረግ ለሰላትና ለዚክር እንዲመቻቸው። ስለዚህ ምሽቱን ህያው ያደርጋሉ፣ ቤተሰቦቻቸውንም ይቀሰቅሳሉ። ልባቸው፣ ምላሳቸው፣ አካላቸው፣ መላ ቤተሰባቸው በንቃት በዒባዳ ማሳለፍ ስላለባቸው እንዲያሳልፉ ስለሚፈልጉ ነው። እንደዚሁም ለይለቱል ቀድርን በመፈለግ ነው። ለይለቱል ቀድርን ኢማኑን በአላህ አምኖ አጅርን ከሱ ምንዳን አስቦ የተነሳ ሰው ያለፈው ወንጀሉ የሚማርለት በመሆኑ የተነሳ ነው። እና ከሐዲስ የምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም ምሽቱን እንዳለ በአምልኮት ያሳልፉ እንደነበር ነው የሚያስረዳንና የሚጠቁመን። በዚክር፣ በቂራአ፣ በሰላት፣ ለነዚህ በሚያደርጉት ዝግጅት፣ ስሑር በመሳሰሉት ምሽቱ በተቻለ መጠን የእንቅልፍ ጊዜ ሳይኖር በጣም ወይም ተቀንሶ በዒባዳ ያሳለፉት እንደነበር ነው የሚያሳየው ማለት ነው። وبهذا يحصل الجمع بينه وبين ما في صحيح مسلم عن عائشة رضي الله عنها قالت: ما أعلمه قام ليلة حتى الصباح. እናታችን ይህን ያልንበት ምክንያት በተለያየ የዒባዳ ዘርፍ ያሳልፋሉ የሚለውን በተመለከተ ይህን መንገርና ይህን ገደብ መግለጽ ያስፈለገበት ምክንያት ምንድን ነው? በሌላ ሐዲስ ላይ እናታችን አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም አንድን ምሽት በመስገድ ብቻ ማንጋታቸው ትዝ አይለኝም ትላለችና ይህን ሁለቱን ሀሳብ ለማጣጣም እንግዲህ በሰላት ብቻ ሳይሆን ምሽቱን ደግሞ ህያው ያደርጋሉ የሚለው ከምን አንጻር ነው የሚሆነው? አንደኛ በእነዚህ 10 ቀናቶች የተገደቡ ናቸው ማለት እንችላለን። ሁለተኛ ምን ማድረግ እንችላለን? ሌላው የጀምዕ ሊሆን የሚችለው የተለያዩ ዒባዳዎችንም ጭምር ይፈጽሙ ነበር ነው። በሰላት ብቻም ሳይሆን በቁርአኑም በዚክሩም ሌሎችንም ዒባዳዎች እያደረጉ ነው። እና እነዚህ ቀናቶች እንግዲህ እዚህ ሐዲስ ላይ እንደምንረዳው ነቢ ዓለይሂ ሰላቱ ወሰላም ቤተሰቦቻቸውንም ቀስቅሰው ዒባዳ ይፈጽሙ እንደነበር ነው የሚያሳየን። ስለዚህ እኛም ይህን ነቢያዊ ፈለግ ተከትለን እነዚህን ቀጣይ የሚመጡ ምሽቶችን በተለይ ዐሽረል አዋኺር ላይ ያሉ ምሽቶችን በአግባቡ መጠቀም እንደሚኖርብን የሚያስረዱ ናቸው። ሐቂቃ እነዚህ እድሎች ገጥሞት አላህ ስብሓነሁ ወተዓላ አሳክቶለት ማሳለፍ በጥሩ ማሳለፍ ያልቻለ ሐቂቃ ትልቅ ከሳራ ነው። ክስረቱም ቀላል ነገር አይደለም። ሐቂቃ አንዳንዱ በጨዋታ የሚያሳልፈው፣ በሐራም የሚያሳልፈው አለ፣ እየቃመ የሚያሳልፍ አለ፣ ነሺዳ እያዳመጠ የሚያሳልፍ አለ፣ ሙዚቃ እያዳመጠ፣ ፊልም እየቀጠቀጠ፣ ያኒ ካርታ እየተጫወተ፣ የተለያዩ ሐራም በሆኑና ጥሩ ባልሆኑ ተግባራቶች የሚያሳልፍ ሰው አለ። ጠብዓን እንደዚህ ከሚያሳልፍ ቢተኛ የተሻለ መሆኑ ካለምንም ጥርጥር ነው። ካለምንም ጥርጥር መተኛቱ የተሻለ ነው የሚሆነው። ግን ካሳለፉ በመልካም ዒባዳ በጣም በመጠንከር፣ እነዚህ አጫጭር ጊዜያዎች ናቸው፣ አጭር ጊዜ ነው፣ ረጅም ጊዜ አይደለምና ሸይጣን እንዳይጫወትብን ከፍተኛ ጥንቃቄ ማድረግ ይኖርብናል ነው ካሉ። ጠብዓን ሸይጣን በሰዎች ላይ በጣም ይጫወታል። ምንድን ነው የሚያደርገው? ከሚሰራው ተንኮል መካከል ሰዎችን ከአላህ መንገድ መከልከል፣ ማገድ ይፈልጋልና ጥንቃቄ ማድረግ ያስፈልጋል። እንደዚህ ወሳኝ ጊዜያቶች እንዳንጠቀም ያዘናጋናል፣ busy ያደርገናል። አላህ ዐዘ ወጀል እኮ ሸይጣንን በተመለከተ ምንድን ነው ያለው? إن عبادي ليس لك عليهم سلطان إلا من اتبعك من الغاوين። ሸይጣን ማንም ላይ መጫወት አይችልም ኢላ የእሱ ተከታዮች ላይ ካልሆነ በስተቀር። ስለዚህ አላህ ምን አለ? إن عبادي ባሪያዎቼ ላይ በተመለከተ፣ ባሪያዎችን በተመለከተ በእርግጥ ليس لك عليهم سلطان፣ አንተ በእነሱ ላይ አንዳች ሹመት የለህም፣ ምንም ልታደርጋቸው አትችልም። إلا ነገር ግን من اتبعك من الغاوين፣ ከአመፀኞች አንተን የተከተሉት ሲቀሩ ይላል አላህ ዐዘ ወጀል፣ ከጠማሞችና ከአመፀኞች። والعاقل አስተዋይ የሆነ ሰው ሸይጣንን ወዳጅ አድርጎ አይይዝም። ምክንያቱም ጠላትነቱን በትክክል ስለሚያውቅ ነው። فإن ذلك مناف للعقل والإيمان፣ ዓቅልና ኢማንን የሚጻረር ነገር ነው ይሄ። እንግዲህ ሸይጣን ጠላት መሆኑ ከታወቀ እንዴት ወዳጅ ተደርጎ ይያዛል? እንዴት ወልይ ተደርጎ ይያዛል? قال الله: أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا። أفتتخذونه ለመሆኑ እሱንና ዝርያዎችን ከኔ ውጪ ወዳጅ አድርጋችሁ ትይዟቸዋላችሁን? وهم لكم عدو እነሱ ለእናንተ ጠላት ሆነው እያለ ጠላትን ወዳጅ አድርጎ እንዴት ይይዛል? እኔን ትቶ እሱን ወዳጅ አድርጎ ይይዛል እንዴ ይላል አላህ። وقال تعالى: إن الشيطان لكم عدو ሸይጣን ለእናንተ ቀንደኛ ጠላት ነውና فاتخذوه عدوا ጠላት አድርጋችሁ ያዙት። إنما يدعو حزبه ليكونوا من أصحاب السعير እሱ የራሱን ሰራዊቶች የተጋጋመችዋ እሳት ባለቤት እንዲሆኑ ነው ጥሪ የሚያደርግላቸው ይላል አላህ። የሸይጣንን ተንኮል መጠንቀቅ መራቅ የኛ ፈንታ ነው። ዐሽረል አዋኺር ውስጥ ከተለዩት ነገሮች መካከል አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ኢዕቲካፍ ማድረጋቸው ነው። ኢዕቲካፍ መስጂድ ነው የሚደረገው። ኢዕቲካፍ የሚባለው አላህን ለመገዛት ከተለያዩ ውጥረቶች ውጭ ሆኖ ጊዜውን መስጂድ ውስጥ ማሳለፍ ማለት ነው። ኢዕቲካፍ በዑለማዎች ሙሉ ስምምነት ማለት ይቻላል ከመስጂድ ውጭ የለም። መስጂድ የትኛው መስጂድ ላይ የሚለው ኺላፍ ይኖራቸዋል። ጁምዓ የሚሰገድበት መስጂድ ነው ወይስ የማይሰገድባቸው መስጂዶችስ ይቻላል አይቻልም? በዑለማዎች መካከል የተለያዩ ሀሳቦች ተሰንዝረዋል። ነገር ግን ከመስጂድ ውጪ ይሆናል የሚል የለም። ቤት ውስጥ ኢዕቲካፍ የለም። ጠብዓን መስጂድ ውስጥ ነው። መስጂድ ኢዕቲካፍ ማድረግ ለሚችሉ ሰዎች መልካሙ መንገድ ያ ነው፣ መልካሙ ቦታ ያ ነው። አላህ ስብሓነሁ ወተዓላ ምን ብሏል? ولا تباشروهن وأنتم عاكفون في المساجد። ኢዕቲካፍን ከመስጂድ ጋር አያይዞ ነው አላህ ስብሓነሁ ወተዓላ የጠቀሰው። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓባዎቻቸው በህይወት እያሉም ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ኢዕቲካፍ አድርገዋል። ይሄ በጣም ወሳኝና ጠንካራ ከሚባሉ አሽረል አዋኺር ከሚሰሩ ሱናዎች መካከል ነው። ምክንያቱም ኢዕቲካፍ መሆኑ ከብዙ ውጥረቶች ከብዙ መዘናጋቶች ሰውየውን ነፃ ሆኖ አላህን በአግባቡ እንዲገዛ በዒባዳው ላይ ከፍተኛ ትኩረት እንዲኖረው የሚደረግ ከፍተኛ ትኩረት እንዲኖረው የተመቸ ወይም በጣም የተመቻቸ ሁኔታና አጋጣሚ ነው። እና ነቢያችን ዓለይሂ ሰላቱ ወሰላም በመጀመሪያ ሰሞን ረመዳን አስሮቹን የመጀመሪያ ቀናቶች ኢዕቲካፍ አድርገዋል። ከዛ በኋላ በሌላ ጊዜ ደግሞ የመካከለኛውን ከ10 እስከ 20 ያለውን ቀናት ሌላ ጊዜ ከዛ ምን አሉ? ቃል ዓለይሂ ሰላቱ ወሰላም إني اعتكفت العشر الأول፣ አስሮቹን የመጀመሪያ ቀናቶች ኢዕቲካፍ ተቀምጫለሁ። ألتمس هذه الليلة የሌሊቱል ቀድርን እየፈለግኩኝ ስራዬ ብዬ ለማፈላለግ እንዲገጥመኝ ፈልጌ ኢዕቲካፍ አደረግኩኝ። ከዛ በኋላ አስሮችን የመሀለኞችን ከ10 እስከ 20 ያለውን እንደዚሁ ኢዕቲካፍ አደረግኩኝ አሉ። ثم أتيت فقيل لي መጣና መለኩ እንዲህ ተባልኩኝ አሉ። إنها في العشر الأواخر፣ ሌሊቱል ቀድር እኮ ያለው ዓሽር አልአዋኺር ላይ ነው። ከረመዳን የአስሮቹ የመጨረሻ ቀናቶች ከ20 እስከ 30 ወይም 29 ቀን ያሉ ቀናቶች ውስጥ ነው። فمن أحب منكم أن يعتكف فليعتكف አሉ ረሱል ሰለላሁ ዐለይሂ ወሰለም። ከእናንተ መሃል ኢዕቲካፍ ማድረግ የፈቀደ የወደደ ሰው ኢዕቲካፍ ያድርግ አሉ ዐለይሂ አሰላቱ ወሰላም። ቡኻሪና ሙስሊም በዘገቡት ሐዲስም እናታችን ዓይሻ ረዲየላሁ ዐንሃ ነቢ ዐለይሂ ሰላቱ ወሰላም ረመዳን ዓሽር አልአዋኺር ላይ ኢዕቲካፍ ያደርጉ ነበረ እስኪሞቱ ድረስ፣ ወደ አኺራ እስኪሄዱ ድረስ፣ እስከ ዕለተ ህልፈታቸው ድረስ ትላለች። ከዛ በኋላ ባለቤቶቻቸው ከሳቸው በኋላ ኢዕቲካፍ አድርገዋል። እንግዲህ የእነዚህ ኢዕቲካፍ አስፈላጊነት ይሄን ነው የሚመስለው። ኢማሙ አሕመድ ይህን በተመለከተ لا أعلم عن أحد من العلماء خلافا أن الاعتكاف مسنون ይላሉ። ኢዕቲካፍ ሱና ለመሆኑ በዑለማዎች መካከል ምንም አይነት ውዝግብ መኖሩን አላቅም ይላሉ። ኢዕቲካፍ እንግዲህ ሱና በመሆኑ ሁሉም ተስማምተዋል ማለት ነው። እንግዲህ የኢዕቲካፍ ዋናው ዓላማ የተደነገገበት ዋናው ምክንያት ሰዎች ከተለያዩ የዱንያ ውጥረት ነፃ ሆነው አላህን በሙሉ ሀሳብ በሙሉ ልብ ማምለክና ሁሉን ጊዜ በዛ በማሳለፍ አላህን ለመገዛት እንዲመች ተደርጎ ነው ማለት ነው። ይሄ ማለት እንግዲህ ሰዎች ቢዘይሩ ችግር የለውም። አስፈላጊ ጉዳዮችን በተወሰነ ደረጃ ከሰዎች ጋር ቢነጋገር ችግር ላይኖረው ይችላል። ግን አብዛኛውን ሰዓት የግል ዒባዳዎች ላይ ማተኮር አስፈላጊ መሆኑን የሚያስረዳና የሚያስተምር ነው። ከኢዕቲካፍ ጋር ተያይዞ እንግዲህ ሙባህ የሆነ ዚያራ የተወሰኑ ነገሮችን አውርቶ መለያየት እንደሚቻል የሚያስረዳን ቡኻሪና ሙስሊም የዘገቡት ሐዲስ من حديث صفية አለ أم المؤمنين رضي الله عنها የነቢዩ ዓለይሂ ሰላቱ ወሰላም ባለቤት እንደምትለው كان النبي صلى الله عليه وسلم معتكفا ኢዕቲካፍ ላይ እያለው ረሱል ሰለላሁ ዐለይሂ ወሰለም فأتيته أزوره ليلة በምሽት መጥቼ ዘይራቸውና አናግራቸው ነበር ትላለች። فحدثته አናግሬያቸው የተወሰነ ነገር አወራንና ثم قمت لأنقلب أي لأنصرف إلى بيتي ወደ ቤት ለመመለስ ስፈልግ ነቢያችን ሰለላሁ ዐለይሂ ወሰለም ተነሱና ቆመው እየሸኙኝ ነበር እና ጨለማ ስለሆነ መንገድ ላይ ቆመው እያወሩ ስለነበር ሁለት ሰሓቢዎች መጥተው ሲያልፉ በፍጥነት ሮጥ ብለው አለፉ። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? على رسلكما إنها صفية፣ ረጋ በሉ፣ እኔ ማናገረው ሌላ ሴት አይደለም ሰፊያን ነው ማናገረው አሉ ረሱል ዓለይሂ ሰላቱ ወሰላም። በቃ ሰው ጥሩ ልቦና ከጥርጣሬ ነፃ መሆን እንዳለበት ሲያስተምሩ ነው ዓለይሂ ሰላቱ ወሰላም። ከዛ ሰሓባዎች በጣም አረ ያ ረሱላላህ እንደዚህ እኛ አላሰብንም ሲሉ ላ ሸይጣን እኮ በሰዎች ልብ ውስጥ የሚፈጥረው መጥፎ ስሜትና ውስጣቸው ይሯሯጣል፣ በደም ስራቸው ውስጥ ይሯሯጣልና በማለት ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ። እነሱ መጥፎ ጥርጣሬ ውስጥ አይገቡም፣ ቢገቡም ባይገቡም የራሳቸው ጉዳይ፣ እኔ ነቢይ ነኝ፣ ዋናው ከአላህ ጋር ያለኝ ነው አላለም ረሱል ዓለይሂ ሰላቱ ወሰላም። ይሄ ሐቂቃ የሚሰጠን ከባድ ቁም ነገር አለ። ሰዎች እኛን መጥፎ ጥርጣሬ እንዳይጠረጥሩን ጥንቃቄ ማድረግና ማስገንዘብ ያለብን ነገር ካለ ማስገንዘብና ማስረዳት እንዳለብን ያስተምረናል። ኢዕቲካፍ ላይ ሲገባ ክልክል ከሆኑ ነገሮች መካከል ግብረ ስጋ ግንኙነት መፈጸምና ከሱ ጋር ተያያዥነት ያላቸው መንደርደሪያዎችም የተከለከለ ይሆናል። አንድ የወስኖ ከገባ እንዳይበላሽበት ጥንቃቄ ማድረግ ስላለበት ነው። ከዛ ባሻገርም ዋናው አላህ ስብሓነሁ ወተዓላ በቁርአን ላይ ምን ብሏል? ወላ ቱባሽሩሁነ ወአንቱም ዓኪፉነ ፊል መሳጅድ፣ ኢዕቲካፍ አድርጋችሁ ከሚስቶቻችሁ ጋር እንዳትገናኙ። መነካካቱ፣ መደባባሱ፣ መሳሳሙና መንደርደር የተባሉ ነገሮች ሁሉ እዚህ ውስጥ ይገባሉ ነው። ለአስፈላጊ ከመስጂድ መውጣትን በተመለከተ የተወሰነ አካሉ ከሆነ የሚወጣው ለአስፈላጊ ጉዳዮች ችግር የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ እንደምትለው ጭንቅላታቸውን ከመስጂድ ይወጣ ያደርጉና ቤታቸው የተያዘ ስለሆነ እኔ አጥባቸው ነበረ ጸጉራቸውን፣ እኔ ሐኢድ ሆኜ ትላለች። እሷ መግባት አትችልም መስጂድ፣ እሳቸው ጭንቅላታቸውን አውጥተው ሲያበቁ ይታጠቡ ነበረ። እንደዚሁም ሐኢድ እያለሁ የወር አበባ ላይ እያለሁም ጸጉራቸውን አበጥራቸው ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። وهو معتكف في المسجد وهي في حجرتها يناولها رأسه። እሳቸው ኢዕቲካፍ ሆነው ጭንቅላታቸውን ይሰጧትና አንገታቸውን ብቻ ያወጡና ወደ ቤታቸው ያስገቡና ማለት ነው፣ ታበጥርና ጸጉራቸውን ታበጥርና ታጥብላቸው ነበረ። በዚህ አይነት መልኩ ምንድነው የሚሉት አህለል ዒልም የተወሰነ ሰውነትን ማስወጣት ችግር የለውም። وإن كان خروجه بجميع بدنه فهو ثلاثة أقسام። ሙሉ በሙሉ መውጣት ከሆነ በተመለከተ ኢዕቲካፉ ይበላሻል ወይስ አይበላሽም የሚለውን በተመለከተ የመጀመሪያው በጣም አሳሳቢ የግድ መውጣት ያለበት ጉዳይ ከሆነ ለመጸዳዳት መሰለን መጸዳጃ ሄዶ ለመጠቀም፣ ውዱእ ለማድረግ ወይም ለመታጠብ ገላውን ግዴታ የሆነ ትጥበት ቢገጥመው ለምሳሌ፣ ወይም ለመመገብ፣ ለመብላት፣ ለመጠጣት መስጂድ አታበላሹ ተብሎ ውጪ መውጣት ካለበት እነዚህ የሚፈቀዱ ናቸው። ምክንያቱም አሁን የጠቀስናቸው አብዛኛው ነገሮች መስጂድ ውስጥ ማድረግ አይችልም ነው። ማድረግ ከቻለ መስጂድ ማድረግ የተሻለ ነው። ካልተቻለ ግን መውጣት ይችላል። መስጂድ ግቢ ላይ መጠቀም ከቻለ በግቢ፣ ከግቢ ውጪ ግድ መውጣትም ካለበት ይህን ጉዳይ ብቻ ፈጽሞ በፍጥነት መመለስ ይኖርበታል ነው። ሌላው الخروج لأمر طاعة لا تجب عليه፣ ግዴታ የማይሆንበት ተግባርን ለመፈጸም፣ መልካም ተግባር ሆኖ ግዴታ ያልሆነበትን ለመፈጸም ከሆነ ለምሳሌ በሽተኛ መጠየቅ፣ ጀናዛን ለመሸኘትና ለመሳሰሉት ከሆነ ቀድሞ ሲገባ ሸርጥ ካላደረገ ባይወጣ የተሻለ ነው፣ መውጣት የለበትም ይላሉ አህለል ዒልም። ምክንያቱም ኢዕቲካፉን ሊያበላሽበት ስለሚችል ወይም ያበላሽበታል ይላሉ። ሌላው ኢዕቲካፍን የሚጻረር ነገር ለመፈጸም መውጣት ከሆነ ደግሞ ይሄ ያበላሻል አሉ። ለምሳሌ ለንግድ፣ ለመሸጥ፣ ለመለወጥና ከቤተሰቦቹ ጋር ግንኙነት ለመፈጸም ከወጣ ይሄ ኢዕቲካፉን ያፈርስበታል ይላሉ። ሸርጥ ቢያደርግም ባያደርግም ይህን መጠቀም አይችልም ነው። ምክንያቱም ከኢዕቲካፍ ጋር የማይሄድና ኢዕቲካፍን የሚጻረር የሚቃረን ነገር በመሆኑ የተነሳ ነው። ዐሽረል አዋኺር ውስጥ ካሉት ነገርና በስፋት ኢንሻአላህ ሌላ ጊዜ በሌላ ክፍል የምንነጋገረው የሚሆነው የለይለተል ቀድርን በተመለከተ ነው። በጣም ልዩ ደረጃ ያለው፣ ምሽቱ በመላኢካዎች የሚጨናነቅበት፣ ትልቅ ምንዳ የሚገኝበት፣ ከ1000 ወር የበለጠ አጅር የሚያስገኝበት አጋጣሚ ነው። ይህ በዛ ሰዓት የሚፈጸመው ዒባዳ እና እነዚህን ፈድሎች ማወቅ ማስተዋልና እነዚህ ውድ የሆኑ ጊዜያቶችን እንዳናበክን፣ በከንቱ እንዳያልፍብን ጥንቃቄ ማድረግ እንዳለብን ራሴንም እናንተንም ወንድማዊ ምክር እመክራለሁ። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። በቀሩት ቀናቶች የምንጠቀም ለአኺራችን መልካም ስንቅን የምንሰንቅ አላህ እንዲያደርገን እማጸነዋለሁ። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.